በዝግጅቶቻችን በዕለተ ሰንበት ፕሮግራሞቻችን እንደዝናናችሁ መረጃዎች እንዳገኛችሁበት በመተማመን የዛሬውን ዝግጅታችንን ልናበቃ ግድ ብለዋል። ከማብቃታችን በፊት ግን እዚህ እንግዳችን ደሳለኝ መልኩ ጎናችን ይገኛል። ከእሱ ጋር አጠር ያለ ቆይታ እናደርጋለን። በራሱ ሙዚቃ ነው የምንሰነባብተው።
በድጋሚ እንኳን ደህና መጣ ወደ ስቱዲዮአችንም ወደ ሀገርህም እንኳን በደህና መጣ።
እንኳን ደህና ቆያችሁኝ።
በስንት ዓመት መጣ ማለት ነው?
አሁን ከ2 ዓመት በኋላ ነው የመጣሁትኝ። ከ2 ዓመት በፊት ለ2 ሳምንት መጥቼ ነበር።
Okay
ከዛ ከተመለስኩ በኋላ አሁን
ደስዬ፣ በአጠቃላይ ስንት ዓመት ተቀመጥክ አሜሪካ ነገር?
ከ26 ዓመት በላይ ነው።
ረጅም ጊዜ።
በጣም እንዴ ክርስቶፎር ኮሎምቦ ነው የሚቀር።
ረጅም ጊዜ ነው።
አሜሪካን ያገኘው እሱ ነው ቀኑ።
ረጅም ጊዜ ነው፣ 6 ዓመት።
በጣም ረጅም ጊዜ ነው።
አዎ፣ 26 ዓመት።
እንደ አጋጣሚ ሆኖ እንግዲህ ያው በርከት ያሉ አርቲስቶቻችን ወደ ሀገር ሰብሰብ ብለው ነው የመጡት። ባሳለፍነው ሳምንት ከየማርሸት ጋር ነበርንና የማርሸት ደግሞ ማዕከላዊ እዝ ነበረች። ደሳለኝም እንደዛውና እጄን ይዛ ነው ያሳደገችኝ እያለ ነበር።
አዎ አዎ፣ እናቴ ነች።
አንድ አካባቢ ላይ ነበሩ ነው እንግዲህ እያመጣን ያለ ነው።
አዎ፣ ሙዚቃ የጀመርኩት እዛ ነው።
እዛ ነው የጀመርከው ሙዚቃ አንተ? እንዴት ነበር?
በ12 ዓመት ነው ማዕከላዊ የተቀጠርኩት የልጅ ወታደር ሆኜ ማለት ነው።
እንደዛ የሚባል ነበር
አዎ፣ እንትኑ
ምን የሚባል?
የልጅ ወታደር።
የልጅ ወታደር።
የልጅ ወታደር።
አዎ፣ ጊዜው ያን ያህል ሩቅ ሆኖ አይደለም። በ78 ዓመተ ምህረት በእኛ አቆጣጠር ማለት ነው። በዚህ በኢትዮጵያ አቆጣጠር በ78 ዓመተ ምህረት ኮሎኔል ለማ ደምሰውና ኮሎኔል ሳህሌ፣ አዎ፣ እሳቸው እዛ እኔ የምኖርበት የተወለድኩበት ክፍለ ሀገር መጥተው፣ ጎጃም መጥተው በ12 ዓመቴ ነው ከእናቴ አደራ ተቀብለው ያመጡኝ እና የቀጠሩኝ።
አስታውሳለሁ የሚሉት ናቸው። አስታውሳለሁ።
በ12 ዓመቴ ነው ማዕከላዊ የገባሁት።
ሙዚቃ ነበር የምትጫወተው እዛ?
ሙዚቃ ነበር የምጫወተው።
የእነማንን ትጫወት ነበር የዛኔ?
ያው የተለያዩ እንደዚህ በሬዲዮ ምናምን የምንሰማቸውን እንደዚህ ነው፣ በካሴት በምናምን የምንሰማቸውን ያው በዛ ከትምህርት ቤት ስለነበርኩኝ በዛን ሰዓት በቃ ሙዚቃ ትምህርት ቤት ደግሞ ስለነበረ እዛ ትምህርት ቤት ውስጥ እንደው 100% ለማግኘት የሙዚቃ ትምህርት እንደ አንድ subject ይሰጥ ነበር እና በእንደዛ አይነት ነገር እንትን ስል ድምፅ እንዳለኝና ሙያ እንዳለኝ ምናምን ሲነግሩኝ በዛው ቀጠልኩኝ። አውራጃ ኪነት፣ ወረዳ ኪነት እንደዚህ እየተባለ ከዛ የክፍለ ሀገር ኪነት ሊወስዱኝ እንትን ሲሉ በዝግጅት ላይ እንዳሉ እነ ኮሎኔል ለማ መጡ። ወደዛ በየክፍለ ሀገሩ እየዞሩ ይመለምሉ ነበር። ማዕከላዊ ዕዝን ክቡር ዘበኛን፣ ድሮ ክቡር ዘበኛ ነው የሚባለው። ስለዚህ እነ ጋሽ ጥላሁን፣ እነ ተፈራ ካሳ፣ እነ ጋሽ መሐሙድ፣ እነ ብዙነሽ በቀለ legends ታዋቂ ዘፋኞች እና ዘመናዊ ሙዚቃ የተጀመረበት ቤት ስለሆነ እነሱ በጡረታ እንትን ሲያደርጉ እነሱን የሚተካ አዲስ ልክ እነሱ ሲቀጠሩ በነበራቸው እድሜ ነበር እንትናቸው ፕላናቸው ማለት ነው።
በጣም
ስለዚህ በየክፍለ ሀገሩ እየሄዱ በየትኛውም ኢትዮጵያ አካባቢ እየሄዱ በ group በ group ተከፋፍለው እኔ ጋር የመጡት ኮሎኔል ለማ ደምሰውና ሻለቃ ባሻ አየለ ማሞ አሁን በቅርብ አርፏል፣ ነፍሱን ይማረው። እነሱ መጡ። ከእናቴ አደራ እንትን ብለው ተፈትኜ ከ524 ከሚፈተነው አንደኛ ሆኜ ይዘውኝ መጡ ወደ አዲስ አበባ ማለት ነው። ገባ።
ገባ ገባ።
በጣም ደስ ይላል።
እዛ ነው የሚጀምረው ታሪክ።
ምን ያህል ስራዎችን ሰርተሃል?
አልበም አንድ አምስት አልበሞች አሉ።
እንግዲህ ደሳለኝ ከህዝብ ጋር ይበልጥ ያስተዋወቀ ብዙዎችም የሚያውቁልህ ሙዚቃ ነክሽነካ ባላገሩ ቁጥር 2 ይመስለኛል። ደሳለኝ መልኩ ሲባል ነክሽነካ ወይም ባላገሩ ነው ተያይዞ የሚነሳውና ከአብርሃም ወልዴ ጋር ነው የሰራችሁት።
ነካ
እሱ ስራ እንዴት እንደተሰራ አጫውተን እስኪ።
ከአብርሃም ወልዴ ጋር አሁን እንደ ዜማ ደራሲና እንደ ግጥም ደራሲ ሳይሆን ግንኙነታችን የኔና የአብርሃም ወልዴ ቤተሰባዊ እንትን ነው ያለን፣ የ family ግንኙነት ነው ያለን እና አንዳንዶቹ ልክ እንትን ሲያደርጉ አብርሃም ሰራለት፣ አብርሃም by the way እንትን አያደርግም ስራዎቹን ለመሸጥ ብሎ ወይንም ለዘፋኝ ለመሸጥ ምናምን ብሎ አይደለም። Like ከውስጡ የሚሰጠውን ነገር ማን ነው መልእክቱ በምን አይነት ሙዚቀኛ በምን አይነት ዘፋኝ ቢተላለፍ ነው ብሎ ነው እንትን የሚያደርገው እንጂ ይሄ ዜማ ለመሸጥ ምናምን ብሎ ምናምን አይደለም። የኔና የሱ ግንኙነት የ family ግንኙነት ስለሆነ አጋጣሚዎች እንደዚህ እንትን ስናደርግ ምን ስንል እሱ በሚሰማው ነገር እንደዚህ አይነት ነገር መስራት አለብን ምናምን ተባባልንና እሱ ራሱ አዘጋጀ ዝግጅቱን። ከዛ በኋላ ባላገሩ የሚለውን ዘፈን ሲደርሰው ሌሎቹም ድርሰቶች አሉ።
By the way ነጥሮ ስለወጣ ነው እንጂ ባላገሩ ሌሎችም 10 ዘፈኖች አሉ።
አዎ
እንደ ጋሽ አለቃ ብሩ የሚል ጋሽ ብሩ ጋሽ አቶ ብሩ ክንፍ አልባ መልአክ ለምድሩ ሰው ሞኙ ንጉሥ አድርጓቸው ዓለሙ ሰገደላቸው ነው የሚለው። የሰው ልጅ ለእግዚአብሔር መገዛት ለፈጣሪ መገዛት ሲገባው ገንዘብን አመለከ እንደማለት ነው። እና ድርሰቶቹ በጣም ጥሩ ጥሩ ስራዎች ሁሉ አሉ። ግን ባላገሩ ነጥሮ ወጣና
ነጥሮ ወጣ።
ነጥሮ ወጣ እሱ።
አዎ
ጉራግኛ ሙዚቃም ሰርታችኋል ከአብርሃም ጋር?
አዎ ጉራጌ
እንደውም በጣም ተወዳጅ ነበር የኢትዮጵያ ቴሌቪዥን ላይ ትዝ ይለኛል።
አዎ
ዜና መዳረሻ ከነበሩ ሙዚቃዎች አንዱ እሱ ነበር።
ልክ ነው። በጣም በጣም ያኔ ከባላገሩ ደግሞ በኋላ ደግሞ እንደገና ደግሞ ጉራግኛው ደግሞ በተለየ audience እንደገና እሱም ደግሞ እንደዛ በእንደዛ አይነት ነገር ነው እንትን ያደረግነው።
አፍንጫ ሲደካ ያለቅሳል ለካ።
ክሊፑ የት ነው የሰራው? በጣም ክሊፑ አሜሪካ ነው የሰራው አይደል?
ክሊፑ እኔ እዛ ሆኜ አብርሽ እየተመላለሰ እዚህና እዛ እያለ ነው እንትን
እዚህም እዛ።
ሁለት ቦታ
ያደረግነው። አዎ like እንትን አድርገን አንድ ባላገር እዚህ ይኖር የነበረ ባላገር በውጭ ሲኖር ምንድነው ለዚህ ላለው ለተወለደበት ማህበረሰብ ምንድነው የሚያስተላልፈው ነው ባላገሩ። ይሄ እኔ ባላገር ሰው የማይነካ ነው፣ እምነቱን ጠብቆ ነው የሞተው ለካ ነው። አደራ የሀገሬ ልጆች አደራ እንዳያይብኝ መከራ። እኔ የነበርኩበትን እንትን እኔ ተሰድጃለሁ already እና እዛ ያለ እዚህ የነበረ ባላገር እዚህ የተፈጠረ ባላገር እዛ ከተማ ሆኖ ማለት ነው።
እንደው በዜማ እንስማው። በጣም የምንወደው ሙዚቃ የእውነት ብዙዎችም ትዝታ ያለባቸው ሙዚቃ ነውና እናስታውሰው እስኪ።
በጣም በጣም
ነቃ ነቃ ቀና ቀና ኮራ ኮራ ዘና ዘና ነቃ ነቃ ይበል ቀና ቀና ኮራ ኮራ ትበል ዘና ዘና ጤና ፍቅር ይሁን ሀገሩ ባለ ዜጋው ባለ ምድሩ ባላገሩ ባለ ሀገሩ ባላገሩ ባለ ሀገሩ ነቃ በል ቀና ቀና ኮራ በይ ዘና ዘና አደራ የአገሬ ልጆች አደራ እንዳያይብኝ መከራ አደራ ሳቅ ጨዋታ እንጂ ጭፈራ እኛ አንፈልግም መከራን። አንተ የአገሬ መሬት በላ በላ አፈርና ውሃው በላ በላ አደራ እንዳይጠማው በላ በላ ይህ አንጀት የደሃው በላ በላ አምላኬ ለነገው በላ በላ በአንተ ላይ ተስፋ አለኝ በላ በላ አገሬ ላይ ለማኝ በላ በላ እንደማታሳየኝ በላ። Sorry.
በጣም አሪፍ፣ በጣም አሪፍ፣ በጣም
በጣም ደስ ይላል። እኔ የሚገርመኝ የባላገሩ ስራዎች ቁጥር 1፣ ቁጥር 2፣ ቁጥር 3፣ ቁጥር 4 እያለ እጅግ ትልቅ ሀገራዊ መልእክት ያላቸው ሙዚቃዎች ናቸው። ቁጥር 1 የአቦነሽ አድ ነው። ታስታውሳለህ ሙዚቃ ሂጂ ያለኝ የሚለው ዘፈን?
ሂጂ ብረሪ ብረሪ።
አዎ። ሁለተኛው ደግሞ የደሳለኝ ነው። ከዛ ሶስተኛው የጎሳዬና የኤፍሬም ሙዚቃ ነው።
አዎ
ከዛ አሁን ደግሞ በቅርቡ ዳዊት ጽጌ ሰርቶታልና አብርሃም ወልዴ I think ትልቅ ሀገራዊ አሻራ ያሳረፈበት ነውና ቀጣይነት ቢኖረው በጣም ደስ ይለኛል። ትልቅ ሀገራዊ መልእክት ስላላቸው ወደፊትም ሌሎች ሙዚቀኞች ቁጥር 5 ቁጥር 6 እያለ ይቀጥላል ብዬ ተስፋ አደርጋለሁ እና በጣም ደስ የሚል ሙዚቃ ነው።
በጣም
Thank you፣
እናመሰግናለን።
ወደፊት ለመቀጠል ሀሳቡ አለ።
አመሰግናለሁ። አመሰግናለሁ። አዎ አለሁኝ እኔ ሙያ ውስጥ አለ።
አሁንም ሙዚቃው ላይ ነው ያለው አይደለም?
አሁን ሙዚቃው ነው ያለሁት፣ ግን ሙዚቃውን like ሌላ ተጨማሪ ስራ እዛ ዝም ብሎ በአንድ ስራ በሁለት ስራ እንትን የሚኖርበት አይደለም ሀገሩ።
አይደለም?
እና እዚህ ሙዚቃውን እንዳለ ሆኖ እግዚአብሔር ያው የሰጠኝን ነገር ማንም አይወስድብኝም። ስለዚህ ሌላ ሌላ ደግሞ እንደገና እንደዚህ ቤተሰብ ምንም ምንም አለ አይደለ እንደዚህ እንትን ለማድረግ family ለመርዳት ሌላ ተጨማሪ ስራ ስለሚያስፈልግ ሁሉንም ያገኘነውን ስራ ነው የምንሰራ። እንደዛ ነው።
አሁን የመጣበት ዋና ዓላማው ለእርዳታ ለማድረስ ነበረ። እንደው እዛ በቦታው ባየው ጊዜ ምን ተሰማ? ምን የተሰማ ነገር አለ?
አዎ በጣም touchy ነው። የሚገርምህ ጎንደርም ጎጃምም አፋርም ወሎም እንደዚህ ደብረ ብርሃንም ሄደን እና ያው የመጣንበት ዓላማ ተሰባስበን ከራሳችን እንትን ተነስተን ማለት ነው። ራሳችን እስቲ ራሳችን እንትን እናደርግና ከኛ ጀመርን። እንደገና ደግሞ አንዳንድ ደጋግ ኢትዮጵያውያኖችን እንትን አደረግን፣ እንደ መለስተኛ show ምናምን አዘጋጅተን ከነሱ ያገኘናትንና የራሳችን ከኪሳችን እንትን አድርገን 14 ሆነን የመጣ ነው። እና ይህንን እዛ ወገናችንን በትክክል ተደራሽነቱ ለወገናችን ለዛ ለተቸገረውና በችግር ለተፈናቀሉ ወገኖቻችን ማየት አለብን ቦታው ድረስ ምናምን ብለን ሁላችንም ትኬታችንን ቆርጠን በግላችን ምንም እንትን ሳይኖር በራሳችን ያችን ነገር እንደው ምንም ችግር የሚቀርፍ ባይሆንም at least ወገናዊነታችንን ለማሳየትና አዎ አንድም ሰው እንባ ማበስ የሚቻል ከሆነ በዛ አይነት እንትን ተሰባሰብን፣ እዚህ ደረስን።
ለህሊና
በየቦታው ሄድን እና ስታያቸው ጎንደር ሄደህ ስታያቸው የመከላከያ ሰራዊት ሁሉ ምኑ ምኑ ቁስለኞች ምናምን ምናምን ነው እንደዛ ለሀገራቸው በየቦታው እንትን ሲያደርጉ ምናምን ምናምን ስታይ ያው ምልህ በጣም መንፈስህ ይረበሻል። እንደ ማንኛውም ሰው ታዝናለህ፣ ምን ትላለህ። ግን እነሱ ለሀገራቸው ሲሉ እንትን እያደረጉ እኛ እየኖርን ነው። እነሱ ህይወታቸውን ይከፍላሉ። እኛ ደግሞ እንዲች አይነት ነገር ትንሽ ጥቂት የሆነች ነገር ማድረግ ብንችል ብለን ነው ተነስተን የመጣ ነው። እና እዛ ቦታው ላይ ስንደርስ አሁን ጎንደር ለተጎዱት መከላከያ ሰራዊታችን የሚኒሻው ሁሉም እዛ ያለው ማለት ነው፣ እዛ ላሉ ጎንደር ዩኒቨርሲቲ ሆስፒታል ሄደን ለነሱ 16 ሰንጋ አቀረብን ማለት ነው። እንደገና ደግሞ ጎጃም ደግሞ እንደዚሁ ለተቸገሩት እና ለልዩ ኃይል ምናምን ለሚባለው ለነሱም እንደዚሁ የምንችለውን በየቦታው ይዘናት የመጣነውን አከፋፍለን አፋርም ሄደን ወሎም አጣዬ እንደዚህ ደብረ ብርሃንም ሄደን by the way ደብረ ብርሃን የሚባል ሀገር ስንደርስ የመጨረሻ በቃ ያዘን ነው እዛ ደብረ ብርሃን ስንደርስ ነው በጣም የተሰማን።
ምን ነበር?
ምክንያቱም ህፃናት በጣም ህፃናት የሆኑ ምን እንደተፈጠረ የማያውቁ ህፃናት ልጆች እና እዛ ቦታ ላይ ስታያቸው ስደተኛ ተፈናቃይ ሆነው ምናምን ስታያቸው ከዚህ በላይ ምን የሚረብሽ ነገር አለ? የነገ አገር ተረካቢ የሆኑ ህፃናት እንደዛ ተቸግረው ከትምህርት ቤት ተፈናቅለው ትምህርት ቤት መሄድ በሚገባቸው ሰዓት እዛ ቦታ ላይ ስደተኛ ሆነው ስታያቸው በቃ ጉልበት የሚያዝል ነገር ነው። በቃ ሰው መሆንህ አንዳንዴ በቃ እንትን ትላለህ። ለምን እንዴት እንደዚህ አይነት ነገር ሊፈጠር ቻለ? በጣም ይሰማሃል። በጣም ሰው ሆኖ እንደዚህ አይነት ነገር ማየት ነው። እኛ ስንፈጠርም ለእናት ለአባቶቻችን ያለን ክብር እና ያለን attachment ኢትዮጵያኖች በሙሉ ፍቅራችን ነው። እንደዚህ አይነት አስተዳደግ ነው ያደግነው። እነዚህ ልጆች ደግሞ ቤተሰባቸውንም አጥተው በዛ እድሜያቸው ተቸግረው ምናምን የሚያድሩት የሚበላ ነገር እንደሚጠብቁ ስታቅ አጥተው እንደዛ በችግር ስታያቸው እነዛ ህፃናቶች ቦታው ላይ ስንደርስ አልቻልንም። በቃ ሁላችንም ተላቀስን። ማልቀስ ነው፣ ሌላ ምንም እንትን የለህም። ግን እግዚአብሔር ደግሞ ከእንደዚህ አይነት ይችን ሀገራችንን የጋራ እናታችንን ኢትዮጵያን ከእንደዚህ አይነት መጥፎ በሽታ መጥፎ የሆነ አስተሳሰብ ለውጦን እግዚአብሔር ልቦናችንን መልሶ ሀገራችን በሰላምና በጤና ብትሆንልን በቃ ያ ነው ምኞታችን፣ የሁላችንም ምኞት። እና እግዚአብሔር ግን ሄደን ቦታው ድረስ ስላየናቸው በጣም ተደስተናል። ግን ያው እንግዲህ እናያለን።
ሁሉም ያው የሚችለውን ነው የሚያደርገው።
ሁሉም የሚችለው ነው የሚያደርገው።
ሁላችንም የየበኩላችንን አስተዋጽኦ ብናደርግ ችግሮቻችን ይቀላሉ እና እናንተም የበኩላችሁን ስላደረጋችሁ ልትመሰገኑ ይገባል።
አዎ
በጣም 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 ትመሰገናለህ።
አዎ፣ እግዚአብሔር ይመስገን። አዎ እግዚአብሔር ይመስገን።
ደሳለኝ እንግዲህ ደስ የሚል ቆይታ ነበር ያደረግነው። በጣም እናመሰግናለን።
አመሰግናለሁ።
ካለህ ጊዜ ላይ አጣበህ ስለመጣ በጣም እናመሰግናለን። መሰናበቻችን የሚሆነው እነክሽ ነካ ባላገሩ ቁጥር 2 የደሳለኝ መልኩ ተወዳጅ ሙዚቃ ይሆናል ማለት ነው።
እሺ አመሰግናለሁ። እናንተም እንደዚህ አክብራችሁ ስለጠራችሁኝ በተጣበበ ጊዜ እንደዚህ ስለ ክብር ሰጥታችሁ ስለጋበዛችሁኝ በጣም አመሰግናችኋለሁ። የተወደዳችሁና የተከበራችሁ ናችሁ እናንተ። ኢቢኤስ እሁድን ከኛ ጋር በጣም ነው የምንወደው ፕሮግራማችሁን። እግዚአብሔር ይጠብቀን ሁላችንንም፣ ሀገራችንን ሰላም ያድርግልን።
አሜን። እናመሰግናለን።
በጣም እናመሰግናለን። በነገራችን ላይ መቼ ነው አሜሪካ የምትሄዱት መልሰህ?
አንድ 3 ሳምንት ይኖረኛል ካሁን በኋላ
ስለዚህ አንድ ቀን ምሳ እንበላለን ማለት ነው።
በደስታ።
በነበረን ቆይታ ዘናና ፈታ እንዳላችሁ በመተማመን የዛሬ የዕለት ሰንበት ዝግጅታችንን የምናበቃው በቀጣዩ በደሳለኝ መልኩ ሙዚቃ ይሆናል። ነክሽ ነካ።
ፕሮግራሙ እንግዲህ ይህን ይመስል ነበር። ሊያበቃ ግድ ብሏል።
ግድ ብሏል።
ፈጣሪ ኢትዮጵያንና ሕዝቦቿን ይባርክ።
አሜን አሜን።
አሜን።
ነቃ በል ቀና ቀና ኮራ በል ዘና ዘና አደራ የአገሬን ልጆች አደራ እንዳያይብኝ መከራ አደራ ሳቅ ጨዋታ እንጂ ጭፈራ እኛ አንፈልግም መከራ። አንተ የአገሬ መሬት በላ በላ አፈርና ውሃው በላ በላ አደራ እንዳይጠማው በላ በላ ይህ አንጀት የደሃው በላ በላ አምላክ የልነገው በላ በላ በአንተ ላይ ተስፋ አለኝ በላ በላ አገሬ ላይ ለማኝ በላ በላ እንደማታሳየኝ በላ በላ ችግር ገለል በል ወገኔን አትንካ አፍንጫ ሲመታ ዓይን ያለቅሳል ለካ እባክህ በሽታ አገሬን አትንካ አስወጣልንና ያንን የሞት ዱካ እንካችሁ ብለህን የእህሉን በረካ ያደጉ ገበሬ ድሃ እስኪረካ አሳየን ጌታዬ ሲጋገር ሲቦካ መቼም አፍሮ አይቀርም አንተን የተመካ። ነቃ በል ቀና ቀና ኮራ በል ዘና ዘና አደራ የአገሬ ልጆች አደራ እንዳያይብኝ መከራ አደራ ሳቅ ጨዋታ እንጂ ጭፈራ እኛ አንፈልግም መከራ። አርሶና ፈራፍሶ በላ በላ እራብ ደጉን ቀጣው በላ በላ ይሄ ቀናተኛ በላ በላ የገበሬው ማሳ በላ በላ ምርቱ ተጥለቅልቆ በላ በላ የማይበት ዘመን በላ በላ ሸገረኝ ርቆ በላ በላ ይሄኔ ባላገር የሰው የማይነካ ጾሙን እንዳያፈርስ ነው የሞተው ለካ። ጽማድ በሬዎቹን ላሞቹን ሳይነካ እምነቱን ጠብቆ ነው የሞተው ለካ። እርም ነው ያለውን ምን ቢርበው እንኳ ጾሙን እንዳያፈርስ ነው የሞተው ለካ። የልጆቹን ወዳጅ ጥጆቹን ሳይነካ ከእንስሳ።